The Age of Revolution ከ1750 እስከ 1855 የሚለውን የዘጠነኛ ክፍል የመጨረሻውን unit ነው ዛሬ ይዤላችሁ የመጣሁት ማለት ነው። ስለዚህ በዛሬው ቪዲዮችን ላይ የምናየው ምንድን ነው? 9.1 ላይ industrial capitalism in Europe የሚለውን እናያለን። Social፣ political እና economical effect ኡ የ industrial revolution ምን ምን ናቸው የሚሉትን በደንብ detail እናያለን ማለት ነው። የዛሬው ቪዲዮአችን ይህንን ካየን በኋላ በሚቀጥለው ቪዲዮዎችን ደግሞ ስለ ፈረንሳይ revolution 9.2 ላይ ይዤላችሁ እመጣለሁ ማለት ነው። ስለዚህ እንደምታውቁት ከአሁን በፊት ከ1 እስከ 8 ያሉትን unit ኦች ሰርቼላችሁ ነበር። ይሄ ደግሞ የመጨረሻው unit ኣችን ነው ማለት ነው። በዚህ unit ላይ የምናያቸው ነገሮች አምስት ነገሮች ናቸው ማለት ነው። ስለዚህ አምስት ቪዲዮዎችን እዚህ unit ላይ አዘጋጅላችኋለሁ። እያንዳንዱ ቪዲዮዎችን ደግሞ ሰርተን ከጨረስን በኋላ መጽሐፋችሁ ላይ ያሉትን ጥያቄዎች ይሰራላችኋለሁ ማለት ነው። ስለዚህ እናንተ እያንዳንዱ ላይ part ላይ እዚህ ጋር አጠር አጠር እያረኩ እስካሁኑ አስተምራችኋለሁ። ማስታወሻ እያያዛችሁ ትምህርቱን ከመጀመራችን በፊት ግን ኦንላይን ትምህርት መማር የምትፈልጉ ተማሪዎች ካላችሁ ከላይ የምትመለከቱትን ስልክ ቁጥር እየተጠቀማችሁ እየደወላችሁ በመመዝገብ መማር ትችላላችሁ ማለት ነው። እንዲሁም ደግሞ ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ share እያደረጋችሁ ለጓደኞቻችሁ share አድርጓቸው ማለት ነው። ስለዚህ በዚህ በዘጠነኛ ክፍል ላይ Age of Revolution ከ1750 እስከ 1815 የሚሉትን ነገሮች ስንመለከት መጀመሪያ የምናገኛቸው ቅድም እንደነገርኳችሁ አምስት content ኦች ናቸው ያሉት ማለት ነው። እዚህ ላይ የመጀመሪያው content ምንድነው? Industrial capitalism in Europe የሚለው ነው። ይህንኛውን በዛሬው ቪዲዮአችን ላይ እናያለን። ሁለተኛው ደግሞ French Revolution በሚቀጥለው ቪዲዮአችን ላይ የምናየው ነው ማለት ነው። ሶስተኛ the Napoleon era፣ Napoleonic era የሚለው እናያለን። አራተኛ America War of Independence እናያለን። በመጨረሻ ደግሞ the Congress of Vienna የሚሉትን እናያለን ማለት ነው። Industrial capitalism in Europe ምንድነው? ይሄ አብዛኛውን ጊዜ ብዙ ስራዎችን በእጃችን የምንሰራውን ወደ ማሽን ቀይረን የተለያዩ ነገሮችን ያቃለልንበት ጊዜ ነው። ማለት ከእጅ ስራ ወደ ማሽን የተሸጋገርንበት እና ብዙ ለውጦች ያመጣ ነው። French Revolution ደግሞ የፈረንሳይ አብዮት ነው። በፈረንሳይ በተለያዩ ችግሮች አማካኝነት በፊውዳል ስርዓት አማካኝነት አብዮት ተነስቷል። ያ ማለት መንግስት ቅያሬዎችም ነበሩ። ከዛ ይሄኛው ደግሞ Napoleonic era የምንለው የፈረንሳይ አብዮት ከተነሳ በኋላ እና ፈረንሳይ ሌላ መንግስት እንትን ካለች በኋላ Napoleonic አብዮት ይሄ እዚህ ጋር የምትመለከቱት ሰውዬ ጠንካራው የዚህ የፈረንሳይ revolution መሪ ሆኖ የተለያዩ ሀገሮችን እየወረረ ወደ አውሮፓ፣ ወደ ራሽያ እና ወደ ተለያዩ ወደ ግብጽ እየመጣ ጦርነቶችን እያወጀ የፈረንሳይን ግዛት ያስፋፋበት ነው ማለት ነው። America War of Independence የምንላቸው አሜሪካኖች በብሪቴን እና በፍራንስ ቁጥጥር ስር ነበር። ግማሹን part ብሪቴን አብዛኛውን part ማለት ነው። ግማሹን part ደግሞ ፈረንሳይ ነበረች አሜሪካን በፊት የምትቆጣጠረው እና ከዚህ ከአሜሪካ ነፃ ለመውጣት ነፃነታቸውን ለማወጅ 13ቱ የአሜሪካ colony ዎች አንድ ቦታ ጀነቫ ተሰብስበው ከዛ ከእንግሊዝ ነፃ ለመውጣት የተዋጉበት ጦርነት ነው ማለት ነው። ስለዚህ አሜሪካ እንዴት ከእንግሊዝ ግዛት ነፃ ወጣች የሚለውን በደንብ የምናይበት ነው ማለት ነው። በመጨረሻ the Congress of Vienna የምንለው በአውሮፓ ውስጥ የተለያዩ ቦታዎች ጦርነት በሚካሄዱ ሰዓት እነኛን ጦርነቶች ለመፍታት ወይም ደግሞ በአውሮፓ ትልቅ ሰላም ለማምጣት የተደረገ ስብሰባ ነው ማለት ነው። እነኝህን እናያለን። ስለዚህ እነኚህ እዚህ ጋር አምስቱ ነገሮች በዚህ unit ላይ የምታዩቸው ዋና ዋና ሀሳቦች ናቸው ማለት ነው። ወደ መጀመሪያው ስንመለከት እዚህ ጋር አሁን የኛው የምትመለከቱት የኢንዱስትሪ አብዮት ነው። ይሄ ለመጀመሪያ ጊዜ የተሰራው የ steam engine ነው ማለት ነው። ያ ማለት ለመጀመሪያ ጊዜ የተሰራው ማሽን ይሄ እዚህ ጋር የምትመለከቱት ነው። ይሄ ደግሞ እዚህ ጋር የፈረንሳይ አብዮት ነው። ይሄ ማረሚያ ቤት አካባቢ ማረሚያ ቤቱ ከዚህ ከማረሚያ ቤቱ ላይ ነው የፈረንሳይ አብዮት የተነሳው ማለት ነው። ስለዚህ ይሄኛው ደግሞ እንደነገርኳችሁ Napoleonic era ነው። እዚህ ጋር image ኦቹ የምትመለከቱት ሁሉንም እናያቸዋለን detail። Okay፣ መጀመሪያ የምናገኘው ምንድነው? Industrial capitalism in Europe የሚለው ነው 9.1 ላይ ማለት ነው። ስለዚህ የዛሬው ቪዲዮአችንም ስለዚህ ነው የሚሆነው። Industrial capitalism ስንመለከት መጀመሪያ industrial capitalism political፣ economical እና social effect ኡ ምንድን ነው የሚለውን ነው የምናየው ማለት ነው። Industrial revolution ስንል መጀመሪያ ጊዜ የ industrial revolution የተጀመረው Great Britain ወይም ደግሞ እንግሊዝ ነው ማለት ነው። በአሁኑ በ1700 ማለት ነው። ይሄኛው ፈተናችሁ ላይ ሲመጣ በደንብ ያዙ። Industrial revolution የተጀመረው originate ያደረገው እንግሊዝ ወይም ደግሞ Great Britain ታላቋ ብሪታንያ ውስጥ ነው። እና Great Britain ውስጥ ከተጀመረ በኋላ ቀስ እያለ spread global ወደ ዓለም spread ሆኗል። Between በ18ኛው በ19ኛው century እንግሊዝ ከተጀመረው በኋላ የኢንዱስትሪ revolution ማለት ነው ወደ አሜሪካ፣ ወደ ተለያዩ world ኦች፣ ወደ ኤስያ፣ ወደ አፍሪካ፣ አሁን እኛ ጋርም የተለያዩ ኢንዱስትሪዎች ምናምን አሉ። ስለዚህ የኢንዱስትሪ መጀመሪያ ጊዜ የተሰራው እንግሊዝ ነበር፣ ግን ቀስ ቀስ እያለ globally spread out አድርጓል ማለት ነው። ወደ ተለያዩ የዓለም ክፍሎች spread out አድርጓል።
ስለዚህ new manufacturing process in Europe and USA። ስለዚህ በ industrial revolution ጊዜ ምንድነው አዲስ manufacturing process ነው። መጀመሪያ የተለያዩ ስራዎችን የምንሰራው በእጃችን ነበር ሁሉንም ነገር። ስለዚህ በዚህ በ industrial revolution ጊዜ አዲስ manufacturing process ተጀመረ። ይህን የተጀመረባቸው ደግሞ Europe ነው። Europe ስንል እነ Great Britain ለምሳሌ እነ Western ምዕራብ አውሮፓ ሀገሮች እና United States of America እነኛ አካባቢዎችም ቀስ እያለ spread ሆኗል ማለት ነው ብሪቴን ከተጀመረ በኋላ። ስለዚህ before industrial revolution ማለት industrial revolution ከመጀመሩ በፊት society meet economic need through farming and hand made articles ምንድን ነው? Industrial revolution ኢንዱስትሪ ከመምጣቱ በፊት ሰዎች economical need ኣቸውን ለምግብ የተለያየ ነገር አሁን economic እነኚህ basic need የምንላቸው አሉ። ምግብ፣ ልብስ፣ መጠለያ እነኚህን ለማግኘት የተለያዩ ስራዎችን የሚሰሩት በእጃቸው ነበር እና farming ነበር። ያ ማለት በባህላዊ መንገድ ነው የሚያርሱት፣ በእጃቸው ነው ብዙ ስራዎችን የሚሰሩት ማለት ነው። ከ industrial revolution ከመጀመሩ በፊት ማለት ነው። Industrial revolution ከተጀመረ ወዲህ ደግሞ የአውሮፓውያኖች ህይወት ምን ይመስላል ነው ድሮ ላይ ስንመለከት transition from hand production to machinery ምንድነው? በእጃቸው የሚሰሩትን ስራ ወደ ማሽን ወደ አዞሩት ማለት ነው። ስለዚህ በፊት በእጅ ነበር የሚሰራው፣ ከዛ በማሽነሪ መስራት ተጀመረ ማለት ነው። Industrial revolution ከተጀመረ ወዲህ የት ነው የተጀመረው? እንግሊዝ ማለት ነው፣ Great Britain። Difficulty in transforming from traditional technology to driven production ምንድነው? አንዳንድ ጊዜ የተለያዩ ቴክኖሎጂዎች በሚመጡ ሰዓት ችግሮች ይገጥማሉ። ለምሳሌ አንዳንድ ቴክኖሎጂዎች አሉ እንደዚህ የሆነ ስልክ ምናምን መጀመሪያ ጊዜ ሲመጣ እና ኢትዮጵያ ውስጥ በኃይለ ሥላሴ ጊዜ በመኪና ሲሄዱ እነኚህ ምንድን ነው ምናምን እያለ የሆነ አመለካከቱ የማህበረሰቡ ውስጥ ከሚቀየር ድረስ ይሄ transitioning time ኡ ላይ ማለት ያው ከእጅ ወደ ማምረት ወደ ማሽን በሚለወጥ ጊዜ ምንድነው ችግሮች ያጋጥሙ ነበረ ማለት ነው። ስለዚህ ወደ production ሲሄድ ግን shifted from close production to large factory ምንድነው? Close production በትልቅ factory ዎች ለምሳሌ close production የምንለው ምንድነው? መጽሐፋችሁ ላይ እዚህ ጋር የምትመለከቱት አለ። በእነኚህ አማካኝነት አሁን ለምሳሌ የተለያዩ እርሻዎች ምናምን ነገሮች በደንብ እንዴት እንደሚታረስ መጀመሪያ farming በባህላዊ መንገድ ነበር፣ ግን በዘመናዊ መንገድ እንዴት እንደሚታረሱ ምናምን በደንብ ወደ large farming production የተቀየረበት system ነው ማለት ነው። Large factory ዎች፣ ትልልቅ ፋብሪካዎች፣ የልብስ ፋብሪካዎች እነኚህ ሁሉ በኢንዱስትሪው አብዮት የተመሰረቱ ናቸው ማለት ነው። ስለዚህ Britain abundant coal and iron resource crucial for the powering and producing factory። እንግዲህ እዚህ ጋር አንድ ነገር በደንብ ያዙልኝ። ምን ብያችኋለሁ? ኢንዱስትሪ የተጀመረው የኢንዱስትሪ አብዮት የት ነው? አውሮፓ ውስጥ ነው። ከአውሮፓ ውስጥ ደግሞ አገሯ ማነች ከተባላችሁ እንግሊዝ ወይም ደግሞ Great Britain ነች። ለምንድን ነው እንግሊዝ ውስጥ እንዲጀመር ያደረገው ምክንያት ምንድን ነው ካላችሁ ደግሞ እንግሊዝ ውስጥ በቂ የሆነ abundant የሆነ ነዳጅ አለ፣ iron resource ስላላት እና ደግሞ የተማረ የሰው ኃይል ስላላት ነው በዛን ጊዜ ውስጥ ማለት ነው። ሶስት ምክንያት አለው። አንደኛ abundant iron resource አላት። ሁለተኛ የተማረ የሰው ኃይል አላት። ስለዚህ እነኚህ ነገሮች it's very important for powering and producing factory። የተማረ የሰው ኃይል መኖሩ፣ ነዳጅ፣ እነኚህ የተፈጥሮ ማዕድናቶች መኖራቸው የኢንዱስትሪ አብዮት እንግሊዝ ውስጥ እንዲጀመር ዋነኛ ምክንያት ናቸው ማለት ነው። ስለዚህ capitalism consolidation in Europe፣ አሁን ኢንዱስትሪ ከተጀመረ ወዲህ ካፒታሊዝም መጥቷል። ካፒታሊዝም ደግሞ ምንድነው? The change in production of clothes, iron, steel ምንድነው? ልብስ አመረታታችን፣ steel፣ እነኚህ ነገር የምናመርትበት መንገድ መጀመሪያ ከ hand made article ወደ ምን ተቀየረ? ወደ ፋብሪካ፣ ወደ ኢንዱስትሪዎች ተቀየረ። ስለዚህ ምን አደረገ ይሄ ማለት ነው? Change አደረገ ማለት ነው። Replacement of manual work with new machine ምንድነው? በእጃችን የምንሰራቸው manually ጉልበት አውጥተን ብዙ energy አውጥተን ብዙ ጊዜ ወስዶብን የምንሰራቸው ስራዎች ወደ አዲስ ማሽኖችን እያመረትን በእነኛ ማሽኖች መስራት ጀመርን ማለት ነው። Enable large scale production of good፣ ብዙ scale production of good ምንድነው? አሁን በእጃችን በምናመርትበት ጊዜ ወይ ስራዎችን በምንሰራ limitation አለ። ያ ማለት ብዙ ነገሮችን በአንዴ ላናመርት እንችላለን። ግን በኢንዱስትሪ ከሆነ ብዙ ነገሮችን large scale production ማለት ብዙ ነገሮችን በአንድ ጊዜ እና በአጭር ሰዓት ውስጥ ቅልጥፍጥፍ ባለ መንገድ ማምረት እንችላለን ማለት ነው። ስለዚህ እነኚህ ነገሮች happen አደረጉ ማለት ነው። ስለዚህ industrial revolution ለ society ው በጣም በጣም very important የሆነ ነገሮችን ይዞልን መጥቷል ማለት ነው። እና እዚህ ጋር ምንድን ነው ማወቅ ያለብን ስለ industrial revolution ስንል ወይም ደግሞ industrial revolution ማለት የኢንዱስትሪ አብዮት ማለት ነው። Industrial revolution ላይ ማወቅ ያለባችሁ ነገር industrial revolution የተጀመረው እንግሊዝ ውስጥ እንደሆነ ያዙ።
ለምንድን ነው እንግሊዝ ውስጥ እንዲጀመር ያደረገው ከተባላችሁ ደግሞ በቂ የሆነ coal and iron resource ስላለ ነው። ምን አላቸው እና ደግሞ የተማረ የሰው ኃይል ስላላቸው ነው። እነኚህ ነገሮች በመኖራቸው production of goods and service ን በቀላሉ እንዲካሄዱ አድርጓቸዋል ነው። ስለዚህ industrial revolution ደግሞ ምንድነው? It's the process of transforming manual and handmade articulate work to new machinery። ምንድነው? በእጃችን የምንሰራቸውን ስራዎች ወደ ማሽኖች እንድንሰራ አድርጎናል። ይሄ ደግሞ ጥቅሙ ምንድነው? Enable large scale production፣ ብዙ ነገሮችን በአንዴ እንድናመርት አድርጎናል ማለት ነው። ስለዚህ እንግሊዝ ውስጥ ከተጀመረ ወዲያ ደግሞ ወደ ዓለም አቀፍ ቀስ እያለ industrial revolution እንደተስፋፋ አሁን ደግሞ እዚህ still እኛ ሀገርም እንዳለ ማለት ነው። እነኚህን ነገሮች ሁሉ ከዚህኛው ጋር በደንብ ማወቅ ያለባቸው idea ዎች ናቸው ማለት ነው። Okay፣ ሁለተኛ የምናየው ምንድነው? የ industrial revolution ምን አይነት ባህሪያቶች አሉት? What is the characteristics of industrial revolution የሚለውን እናያለን። Emergency of capitalism in North Western Europe፣ ያ ማለት በሰሜን ምዕራብ አውሮፓ especially በብሪቴን ማለት በእንግሊዝ ምን ሆኗል? ካፒታሊዝም emerge አድርጓል ማለት ነው። ስለዚህ ይሄ ካፒታሊዝም መምጣቱ industrial capitalism involves ብዙ ነገሮችን በአንዴ እናመርታለን። Centrally controlled capital accumulation used to finance commodity production። ምንድን ነው? አንድ ቦታ ሆነን የሆነ ኢንዱስትሪ ምን እንከፍታለን፣ centrally controlled እናደርገዋለን። ማለት ያ ኢንዱስትሪው ለምሳሌ ማናጀር ይኖረዋል። እዛ ቦታ ላይ control አድርጎ capital accumulation ይደረጋል። ማለት ብዙ ነገሮችን ምን ያደርጋሉ? ያመርታሉ። ካመረቱ በኋላ ወደ ውጭ ከእንግሊዝ ውጭ ላሉ ሀገሮች እየወሰዱ ይሸጣሉ። ያ ማለት ኤክስፖርት ያደርጋሉ። ለሌሎች ሀገሮች ኤክስፖርት እያደረጉ በጣም ብዙ ገቢ ያገኛሉ ማለት ነው። ስለዚህ industrial capitalism evolve አደረገ፣ ያ ማለት አውሮፓ ውስጥ ተፈጠረ ማለት ነው። Technological advancement፣ እንግዲህ ቴክኖሎጂን በዛው እድገት እያሳደገ መጣ። Contribute the rise of industrial capitalism ምንድነው? ቴክኖሎጂ በጣም እየጨመረ እየጨመረ ሲሄድ ለኢንዱስትሪው በጣም ጠቅመዋል ማለት ነው። Characteristics of capital accumulation ምንድነው? ይሄ ሀብታቸውን በጣም ብዙ እንዲሆን፣ competitive market እንዲኖር፣ ያ ማለት እርስ በርሳቸው ኢንዱስትሪ ከኢንዱስትሪ እየተወዳደሩ በጣም ትልቅ ደረጃ እንዲደርሱ፣ price system የአከፋፈል ስርዓቱ እንዲቀየር፣ private property የግል ንብረት እንዲኖር። አሁን በፊት አብዛኞቹ ነገሮች በመንግስት ነበር የሚቆጣጠሩት። አሁን ያ ነገር ወደ ግለሰብ፣ አሁን ለምሳሌ ብዙ ስትሰራ ይኖርሃል ማለት ነው። ይሄ ማለት free market ይሆናል ማለት ነው። Property right recognition ምንድነው? ይሄ ደግሞ property right recognition የምንለው የሆነ ነገር ካላችሁ ያ ነገር የእናንተ ለመሆኑ ከመንግስት እውቅና ይሰጣችኋል ማለት ነው። Recognition እውቅና ማለት ነው። Voluntary exchange ምንድነው ደግሞ? የሆነ ነገር ካላችሁ ከጓደኞቻችሁ ጋር በቀላሉ መንግስት ጣልቃ ሳይገባባችሁ ትቀያየራላችሁ። ለምሳሌ አንድ ማሽነሪ ቢኖራችሁ እናንተ ለጓደኛችሁ መሸጥ ብትፈልጉና ሌላ መግዛት ብትፈልጉ እንደዚሁ ከጓደኞቻችሁ ብቻ ከተስማማችሁ መቀያየር ትችላላችሁ ማለት ነው። Wage labor፣ እነኚህ የጉልበት ስራዎች ምናምን እነኚህ ነገሮች ሁሉ እንዲፈጠሩ አድርጓል። Characteristics ኡ ናቸው እነኚህ ማለት ነው። ስለዚህ አዳዲስ ቴክኖሎጂዎች እንደ ስልክ አይነት መጡ። ስልኮች በቀላሉ ከርቀት ላይ communicate እንድናደርግ፣ typewriter ኦች፣ እነኚህ መጻፊያዎች፣ typewriter ኦች ምንድነው? አንደኛ የተለያዩ ነገሮችን record ስናደርግ መረጃዎችን በምንጽፍ ሰዓት በፍጥነት እንድንጽፍ ያደርጉናል። Brainstorming፣ electricity መጣ። በዚህ ጊዜ electricity መምጣቱ ደግሞ በጣም ብዙ ነገሮችን ያቀልላል። እንግዲህ electricity ባይመጣ ኖሮ እናንተ ራሱ ይህን ቪዲዮ ማየት አትችሉም፣ እኔም መስራት አልችልም ማለት ነው አይደል? ቻርጅ አድርገን ምናምን ነገር ነው አይደል? ማሽነሪዎች፣ ኢንዱስትሪዎች በሚሰሩ ሰዓት ምንድን ነው? በመብራት ነው የሚሰሩት። መብራት ከጠፋ አይሰሩም አይደል? ስለዚህ እነኚህ ነገሮች ሁሉ መጡ ማለት ነው። ስለዚህ እነኚህ ምንድን ናቸው? አዳዲስ ቴክኖሎጂዎች ናቸው። እነኚህ አዳዲስ ቴክኖሎጂዎች መምጣታቸው ደግሞ industrial capitalism ኡ ኢንዱስትሪው ላይ እንዲነቃቃ፣ rise እንዲያደርግ፣ እንዲጨምር አድርገውታል ነው የሚለን። ከዚህ በኋላ industrial capitalism impact on Europe and North America፣ industrial capitalism መምጣቱ አሜሪካ እና አውሮፓ ላይ ምን ምን አይነት ተጽዕኖዎች አድርሷል ነው ስንል industrial capitalism challenge mercantilist trade barrier and monopoly ምንድን ነው እዚህ ጋር? Mercantilist trade barrier የምንላቸው ምን መሰላችሁ? ይሄ mercantilist doctrine የምንለው ምን መሰላችሁ? አሁን ለምሳሌ ብዙ ነገር ይመረታል፣ ሌላ ሀገር ይሸጣል። ምንድን ነው? ወደ እናንተ ሀገር import አታረጉም። Import ስታረጉ ወጪ ታወጣላችሁ። ለምሳሌ ኢትዮጵያ ውስጥ በጣም ብዙ ፋብሪካ ካላት ከሌላ ሀገር አታመጣም ማለት ነው። ከሌላ ሀገር አለማምጣቷ ይሄ ምንድነው? Import ቷ ላይ ኢኮኖሚዋ እንዳይጎዳ ያደርጋል። ግን ወደ ሌላ ሀገር ኤክስፖርት ማድረግ ማለት ነው። ስለዚህ mercantilist trade ማለት ወደ ውጭ ሀገር እያመረቱ መሸጥ፣ ግን ከውጭ ሀገር ትንሽ ነገሮችን ማስገባት ማለት ነው። ስለዚህ monopoly ማለት ደግሞ አንድ ነገር መቆጣጠር ነው። መንግስቱ ለምሳሌ ሁሉንም ነገር እናንተ የሆነ ነገር ስታደርጉ ሁሉንም ነገር ይቆጣጠርባቸዋል። ስለዚህ ይሄኛው ምን አደረገው? Challenge አደረገው። ሁልጊዜም ኤክስፖርት እናደርጋለን፣ ሁልጊዜም monopoly ከላይ ሆነን እንይዛለን የሚለውን challenge አደረገው፣ ችግር ገጠመው ነው። Mid 19 century፣ ያ ማለት በመካከለኛው 19ኛው century Britain implement fully laissez-faire economy። ይችኛዋን በደንብ ያዙልኝ። Laissez-faire economy ማለት ምን ማለት ነው? እርስ በርሳችሁ እንትን ስትሉ ይሄ free market economy ማለት ነው። መንግስት ጣልቃ አይገባባችሁም በሁሉም መንገድ ላይ ማለት። ለምሳሌ የሆነ ቤት በምትሻሻጡ ሰዓት መንግስት ጣልቃ አይገባባችሁም። ከዚህ በፊት በነበረው የኢኮኖሚ system ላይ መንግስት በሁሉም ላይ ጣልቃ ይገባ ነበር። ስለዚህ ከመንግስት free የሆነ በቃ demand and supply ላይ ብቻ፣ demand እና ፍላጎትና አቅርቦት ላይ ብቻ የተመሰረተ ኢኮኖሚ እንዲመጣ አደረገ ማለት ነው። ምን በመሆኑ ምክንያት? እነኚህ የ industrial capitalism በመጨሩ። ስለዚህ laissez-faire economy ማለት የመንግስት ጣልቃ ገብነት የለው free market economy ማለት ነው። Market ላይ free ነው። እናንተ በፈለጋችሁት demand ኣችሁ supply ዩ አይታችሁ መግዛት ትችላላችሁ። በእናንተ ጋር ለምሳሌ ሄዳችሁ የሆነ ነገር ስትገዙ መንግስትን ያማከራችሁ፣ አንድ ነገር ለመግዛት መንግስት ማማከር ምናምን የለም፣ በራሳችሁ ታደርጉታላችሁ። Liberalism፣ trade competition, free market economy became main political economical philosophy። ስለዚህ ምን ሆኑ? ላይበራሊዝም ነፃነት፣ trade competition ምንድነው? Limit የለውም። ከዚህ በላይ አንተ እዚህ ድረስ ብቻ ነው የምትሰራው ምናምን የሚባል ነገር የለም። ያ ማለት እስከፈለጋችሁ ድረስ አቅማችሁ እስከፈቀደ ድረስ መስራት ትችላላችሁ። Free market economy፣ የነፃ market economy መጣ። ስለዚህ መንግስት አሁን ያለው power እጁ እየቀነሰ እየቀነሰ ይመጣል ማለት ነው። ስለዚህ በብሪቴን ወይም ደግሞ በእንግሊዝ was seen as the world workshop by፣ ስለዚህ የዓለም ወርክሾፕ ሆነች፣ ማሳያ ሆነች ማለት ነው። ብዙ ኢንዱስትሪዎች ስላሏት ከእሷ የተሻሉ ነገሮች ስለሌሉ አሪፍ አገር ሆነች። ምክንያቱም ብሪቴን ውስጥ industrial revolution ስለተጀመረ። ለምን? የተማረ የሰው ኃይል ስላላት፣ የተማረ ደግሞ የተለያዩ coal እና የተለያዩ ማዕድናቶች abundant ስለሆኑ enough ስላሏት ማለት ነው። ስለዚህ industrial capitalism driving force impact Europe and North America። ስለዚህ በአውሮፓ እና በ North America industrial capitalism ትልቅ የሆነ effect አደረሰ ማለት ነው። Okay፣ ይህን ካየን በኋላ በደንብ እዚህ ጋር ምንድን ነው መያዝ ያለባችሁ እዚህ ጋር የሚሉትን ነገሮች ልንገራችሁ። እዚህ ጋር መጀመሪያ መያዝ ያለባችሁ ነገር ምንድን ነው? Industrial capitalism በ Great Britain እንደተመሰረተ ይሄ ቅድም የነገርኳችሁ ነው። እና ይሄ industrial capitalism መምጣቱ centrally controlled የሆነ capital accumulation ወይም ደግሞ large scale production፣ ብዙ ነገሮችን በአንዴ ማምረት እንደምንችል እና ብዙ ነገሮችን ደግሞ በአንዴ ማምረት ከቻልንና መሸጥ ከቻልን ደግሞ capital accumulation፣ ብዙ ንብረቶችን ምንድን ነው ብር ማጠራቀም፣ save ማድረግ እንጂ እንደምንጀምር፣ ለዚህ ደግሞ ለ industrial revolution እድገት ካፒታሊዝም መጥቷል። ይሄ ካፒታሊዝም እንዲያድግ ደግሞ ቴክኖሎጂ በጣም ትልቅ impact አለው። ስለዚህ ቴክኖሎጂ በሚጨምር ጊዜ ካፒታሊዝም ይጨምራል። በቴክኖሎጂ አማካኝነት ምን ምኖችን፣ ስልኮችን፣ typewriter፣ መጻፊያዎችን፣ brainstorming፣ መብራት፣ እነኚህ ነገሮች ሲፈጠሩ ኢንዱስትሪው በጣም እያደገ ይሄዳል ማለት ነው። እና ይሄ ካፒታሊዝም ምን ምን አይነት characteristics ኦች አሉት ስንል አንደኛ capital accumulation አለ፣ ብዙ ንብረቶችን እንድንይዝ፣ competitive market እንዲኖር፣ price system እንዲፈጠር፣ private property የግል ንብረት እንዲኖረን እና ደግሞ የያዝነው የግል ንብረት property recognition እውቅና እንዲኖረው፣ voluntary exchange በፈቃዳችን ያለንን ነገር መቀየር እንድንችል፣ እነኚህን ነገሮች ሁሉ ባህሪያቶች ፈጥረዋል ማለት ነው። እና የ industrial capitalism በአሜሪካና በአውሮፓ ያደረሰው effect ደግሞ መንግስት እንደፈለገው ሁሉንም ነገር የሚቆጣጠረውን ነገር free market economy ወይም ደግሞ በነፃ እንደፈለገ trade competition እንዲኖር፣ ላይበራሊዝም እንዲኖር አድርጎታል ማለት ነው። Mercantilist trade ኦች እንዲቀንሱ አድርጓቸዋል። Mercantilist trade ማለት ወደ ውጭ ሀገር ኤክስፖርት ማድረግ ነው፣ አለማስገባት ማለት ነው። ብዙ ለሰው ስትሸጥ አሁን ለምሳሌ እኔ ለእናንተ ብዙ ነገር እሸጣችኋለሁ፣ ከእናንተ ግን አልገዛም። ያ ምንድነው? Capital accumulation ነው ማለት ብዙ ነገር እንዲኖረኝ ያደርጋል ማለት ነው። ይሄኛው ደግሞ laissez-faire economy የምንለው ደግሞ ምንድነው? በነፃ ፈቃድ ላይ የተመሰረተ ማለት ነው። እናንተ በፍላጎትና በአቅርቦታችሁ ላይ ነው እንጂ fully embraced የሆነ ማለት በብሪቴን ውስጥ ይሄ በቃ ገዢውና ሻጩ ነው የሚስማማው እንጂ መንግስት በእነሱ መሀል ጣልቃ አይገባም ማለት ነው። ስለዚህ free ሆነ ማለት ነው። እነኚህ እንዲፈጠሩ አድርጓል። ስለዚህ በዚህ ምክንያት የወርክሾፕ ሆነች፣ ማሳያ ሆነች ማለት ነው እንግሊዝ ማለት ነው።
ስለዚህ industrial capitalism በአሜሪካና በአውሮፓ ብዙ ነገሮች እንዲፈጠሩ አሳይቷል የሚለው ነገር በደንብ ያዙልኝ። Okay፣ እነኚህ በአውሮፓ industrial capitalism ላይ የምናያቸው ነገሮች ነው። ሌላው steam engine ነው። Steam engine የምንለው እዚህ ጋር የምትመለከቱት ለመጀመሪያ ጊዜ የተሰራው ፋብሪካ ነው ማለት። ስለዚህ ይሄ initiated steam engine power locomotive engine early 19th century ምንድነው? Locomotive ማለት የሆነ ለመንቀሳቀስ የሚያስፈልገን የመጀመሪያው ፋብሪካ የተሰራው ይኸው እዚህ ጋር እንደምታዩት ጎማዎቹ ምናምን ይሄንን እየታዩ ነው። እዚህ ጋር number two ምናምን ኮድ ይሰጣቸዋል ማለት። ስለዚህ railway፣ እነኚህ railway ደግሞ railway ምንድነው? እንደምታውቁት transport system ከአንድ ቦታ ወደ ሌላ ቦታ ለመሄድ። By the way አንድ ነገር በደንብ ማወቅ አለባችሁ እዚህ ጋር ማለት ነው። የሆነ ነገር ተመረተ። ለምሳሌ አዲስ አበባ ውስጥ በጣም large amount of እቃዎች ይመረታሉ። ለምሳሌ ምን ልበላችሁ፣ ማዳበሪያ ለምሳሌ ልበል፣ ማዳበሪያ አዲስ አበባ ውስጥ ፋብሪካ ቢኖር በጣም ብዙ ማዳበሪያ ወደ በጣም ብዙ ኩንታል ማዳበሪያ ከተመረተ ግድ ምን ያስፈልጋል? ያንን ለመጠቀም transport system ያስፈልጋል። ያ ማለት ለምሳሌ አዲስ አበባ የሚመረተውን ሐዋሳ፣ ደብረ ብርሃን ሊሆን ይችላል፣ ወይም ደግሞ ገጠር አካባቢ ያሉት ገበሬዎች ናቸው ማዳበሪያ የሚጠቀሙት። ስለዚህ production ቢኖርም እንግሊዝ ውስጥ አሁን ኢንዱስትሪ ከጀመረ፣ አንድ ኢንዱስትሪ ከተጀመረ ወዲያ ብዙ large scale amount of quantity produce ያደርጋሉ። ያ ነገር ቢመረትም ግን ለመጠቀም ግድ transportation ያስፈልጋል። ስለዚህ transportation ደግሞ cost ኡ አሁን ለምሳሌ የነዳጅ ዋጋ ጨመረ ቀነሰ ሲባል ብዙ ነገር ነው የሚናገረው። የነዳጅ ዋጋ ሲጨምር የትራንስፖርት cost ኡ፣ እቃዎች የሚመላለሱበት cost ይጨምራል። በዛ ጊዜ ሁሉም የኑሮ ይወደዳል ማለት ነው። እና railway system ከ production በኋላ ተጀመረ እንግሊዝ ውስጥ ማለት። ያ ማለት በህንድ፣ በሩሲያ፣ በአሜሪካ የተለያዩ railway system ኦች ሲመሰረቱ transportation በቀላል ይሆናል ማለት። ስለዚህ የተመረቱት ነገሮች በቀላሉ ትራንስፖርት ማድረግ እንችላለን። ከዛ በቃ ቀላል ነው ማለት ነው። ምን ይሆናል? በዛው በቀላሉ ትራንስፖርት ማድረግ ከቻልን በቀላሉ ያመረትነው ነገር መሸጥ እንችላለን። እዚህ ጋር ምንድን ነው የሚለን? The railway enabled political, cultural, economical integration of the continent። ምንድነው? Integration ውህደት በፖለቲካው፣ በ culture ኡ እና በኢኮኖሚው integration እንዲኖር አደረገ ማለት ነው። ስለዚህ ብሪቲሽ የመጀመሪያ ጊዜ በ1850 ወደ Indian railway built አደረገች ማለት ነው፣ ሰራች ማለት ነው ብሪቲሽ ማለት ነው። ስለዚህ first transcontinental railway road open in North America in 1869። በ1869 ደግሞ transcontinental ማለት አህጉሮችን አሻግሮ የሚሄድ railroad ተመሰረተ ማለት አሁን ለምሳሌ አንድን አህጉር አቋርጦ ወደ ሌላ አህጉር የሚሄድ transcontinental railway ተመሰረተ ማለት ነው። ስለዚህ ይሄ railway መመሰረቱ የትራንስፖርት cost ኡን ይቀንሳል። Transport cost ኡ ማለት የሆነ ነገር ከተመረተ በኋላ ከአንድ ቦታ ወደ ሌላ ቦታ ለማዘዋወር ወይም ደግሞ ትራንስፖርት ለማድረግ የሚወስደው cost ኡ ሲቀንስ supply source accessible ይሆናል ማለት አቅርቦታችን accessible ይሆናል። Open new market፣ አዳዲስ ገበያዎች ይፈጠራሉ። ለምሳሌ አይታችሁ ከሆነ መኪናዎች የሚያልፉባቸው ቦታዎች ላይ ለምሳሌ እዛ አዲስ አበባ ውስጥ የተለያየ ነገር ኢንዱስትሪ ካለ ደብረ ብርሃን ድረስ ትራንስፖርት ይደረጋል፣ በመኪና ይሄዳል። እዛ አካባቢ ምን ይፈጠራሉ? ገበያዎች ይፈጠራሉ። ሌላ ቦታም እንደዚህ እንደዚህ እያለ ብዙ ገበያዎች እንዲፈጠሩ ያደርጋል ማለት ነው። ስለዚህ በዚህ መንገድ ነው የምትይዙት ማለት ነው። ስለዚህ በመጨረሻ የምናየው industrial revolution በኢኮኖሚ፣ በፖለቲካና በ social ላይ ምን ምን effect አሳድሯል የሚል ነው እንመልከት። መጀመሪያ በ political system ማለት ምን ማለት ነው? Administration ስርዓቱን ሁሉንም ነገር የሚያጠቃልልን ነገር ነው። በፖለቲካው ላይ ይሄ industrial revolution increase the power of monopoly። ምንድነው monopoly ማለት? Mono ማለት አንድ ነው። Poly ማለት administration ማለት ነው። አንድ ቦታ ላይ ኢንዱስትሪውን lead የሚያደርጉት displacement of labor አጋጠመ። ምን መሰላችሁ? Displacement of labor ማለት አሁን በፊት በሰዎች በእጃቸው ነው የሚሰሩት ማለት ከዛ በፊት ላይ ማሽን ምናምን ስለሌለ የሆነ ነገር ለመስራት ብዙ ሰው ያስፈልገናል ማለት ነው። ስለዚህ ማሽኖች ሲመጡ ግን በጣም ብዙ ሰው የሚሰራውን ስራ በአንዴ መስራት ይችላሉ። ስለዚህ labor ኦቹ ያ የነበረን የሰው ኃይል ምን አደረገ? Displacement አደረገ። ከአንድ ቦታ ወደ ሌላ ቦታ እንዲሄዱ ያደርጋል ማለት ነው። ያ ማለት ብዙ ኢንዱስትሪዎች በሚመረቱ ሰዓት እዛ ኢንዱስትሪ ውስጥ የሚሰራ የተማረ የሰው ኃይል ምናምን ሲመጣ እዛ አካባቢ ላይ ምን ያስፈልጋል ማለት ነው? Displacement of labor ያስፈልጋል። ለምሳሌ አዲስ አበባ ውስጥ ብዙ ኢንዱስትሪ ካለ እዛ ኢንዱስትሪ ውስጥ የሚሰሩ ብዙ ሰዎች ያስፈልጋሉ። ስለዚህ እዛ ኢንዱስትሪ ውስጥ ለማሰራት ከተለያዩ ክፍለ ሀገሮች ምናምን ወደዛ ወደ ኢንዱስትሪ ሰው ይመጣል። ስለዚህ labor ኡ displace አደረገ፣ ቦታውን ቀየረ ማለት ነው። Rise of industrial capitalism፣ industrial capitalism እየጨመረ ይሄዳል። ይሄ ደግሞ labor protest Strike of labor protest እንደነገርኳችሁ labor ኦች ከአንድ ቦታ ወደ ሌላ ቦታ move እንዲያደርጉ አደረገ ነው። ማህበራዊ ደግሞ በማህበረሰቡ ላይ ያለው impact ምንድን ነው ስንል the growth of city ምንድነው? ከተሞች እንዲያድጉ አደረገ። Emergence of bourgeois and proletariat class ምንድነው? Bourgeois class and proletariat እነኛ አሁን bourgeois class የምንላቸው የኢንዱስትሪ አሁን ኢንዱስትሪው ሲመሰረት የኢንዱስትሪ owner ኦቹ አሉ። ያ ማለት ባለሀብቶቹ ናቸው። እነሱ ደግሞ ቀጥረው የሚያሰሯቸው አሉ። እነኛ ማለት ነው። እነኚህ ስለዚህ class ተፈጠረ በህዝቡ መካከል፣ በጣም ሀብታም ይሆናሉ። እነሱን ደግሞ የሚያገለግሉ ሰራተኞች አሉ። ስለዚህ ይሄ መከፋፈል የሚባል ነገር መጣ ማለት ነው። ለምሳሌ የኢንዱስትሪ ባለሀብቶች ምናምን በጣም bourgeois ናቸው። እነኛ ደግሞ ተራው ህዝብ ደግሞ እዛ ውስጥ የሚሰራ አለ ማለት ነው። ስለዚህ bourgeois የምንላቸው owned factory፣ ፋብሪካ ያላቸው ሰዎች፣ ማሽን ያላቸው ሰዎች እና ደግሞ የተመረቱት ነገሮች የእነሱ ናቸው፣ finished product ኦቹ ማለት ነው። ስለዚህ እነኚህ ያሏቸው bourgeois class ይባላሉ። እነኚህ ደግሞ ሰራተኞች ናቸው። Proletarians የምንላቸው for wage ለጉልበት ስራ ነው የሚፈልጉት። Faced unemployment የስራ ቅጥር ምናምን ፈልገው ነው የሚገቡት። Poor working condition ማለት ያው ሰራተኛ ስለሆኑ ያው ጉልበታቸውን አጥቶ ስለሆነ ከእንደነኛ አይነት life አይኖሩም። Class difference ተፈጠረ ማለት ነው። ስለዚህ class difference ማለት ሀብታም ድሃ ምናምን የሚባል ነገር መጣ ማለት ነው። ኢኮኖሚ ስለዚህ ይሄ በማህበረሰቡ ላይ social impact አለ። ያ ማለት inferiority ስሜት እንዲሰማው፣ እነኚህ bourgeois ደግሞ እነኛ እንዲጨቁኗቸው በማህበረሰቡ ላይ ተጽዕኖ አደረሰ ነው። Economical impact ኡን ስንመለከት ደግሞ በኢኮኖሚው ዙሪያ transformed agriculture handcraft economy ምንድን ነው? Agriculture በእጃችን የምንሰራውን ስራ ወደ large scale industry፣ ወደ ኢንዱስትሪ ስራ ቀየረው። Mechanized manufacturing ምንድነው? Mechanized የሆነ organized የሆነ አመሰራረት factory system ይኸው ፋብሪካዎች በጣም ሲሰፉ ኢኮኖሚው ላይ ወይም ደግሞ ገቢያችን ላይ እንዲቀየር መጣ። ማለት ከእጅ ስራ ወደ ኢንዱስትሪ ስራ ተቀየረ ማለት ነው። Increase wealth ምን አደረገው? Wealth ኡን ጨመረው፣ ሀብቱን፣ production ኑ ተጨመረ፣ living standard ኡ ጨመረ። Living standard ማለት የምንኖርበት life ማለት ነው። ብዙ ነገሮች ይጨምራሉ ማለት ነው። Access to healthy diet ምንድነው? ጤነኛ የሆኑ ምግቦችን ማግኘት ጀመረ። Better housing አሪፍ አሪፍ ቤቶች፣ ትምህርት ቤት፣ cheaper good እቃዎችን በርካሽ ማግኘት ጀመር ነው። ምንድነው? Large scale production ካለ ብዙ ነገሮች ከተመረቱ በቀላሉ በርካሽ ዋጋ ብዙ እቃዎችን መግዛት ስለምንችል ማለት ነው። Negative impact ኡ ምንድነው ስንል environmental degradation የአካባቢ የአፈር መሸርሸር። ለምሳሌ እናንተ አካባቢ አንድ ኢንዱስትሪ ካለ በቃ ሁሌም ድምፁ ሲረብሻችሁ፣ አየሩን ሲበክል ምናምን በቃ ደስ አይልም። እንደውም ኢንዱስትሪዎች ከከተማ ወጣ ብለው ነው እንትን የሚደረጉት። ለምንድን ነው? Environmental degradation ጋር poor sanitation። Sanitation ማለት ደግሞ ከኢንዱስትሪ የሚመጡት ቆሻሾች አሉ። እነኚህ ፈሳሽ ቆሻሾች ምናምን ነገሮች እነኚኛ ነገሮች አካባቢው ላይ የጤና ችግር ያመጣሉ። ስለዚህ disease spread በሽታዎች ይመጣል። Pollution የአየር ብክለት ከኢንዱስትሪ የሚወጣው ጭስ፣ poor working condition እዛ አካባቢ ያሉት የስራ ሁኔታ ላይ ይረብሻል። Low wage and child labor እነኚህ ህፃናቶች እንዲበዘበዙ አድርጓል። ስለዚህ በፖለቲካው በ social እና በ economical ያለው impact ምንድን ነው? በፖለቲካ ላይ displacement of labor እንዲኖር አድርጓል ነው የመጀመሪያው። Displacement of labor በፖለቲካው ላይ ማለት ኢንዱስትሪዎች ወደሚስፋፉበት አካባቢ ብዙ የሰራተኛ ስላለ ወደዚያ ይሄዳል። በ social በማህበረሰብ impact ኡ ደግሞ በ social impact ኡ ላይ class ተፈጠረ። Bourgeois class እና እነኚህ ሰራተኛው class እና አሰሪ የምንላቸው ማለት ነው። ይሄ ደግሞ የሆነ በማህበረሰቡ ላይ effect አለው። Economic impact ኡ ደግሞ ከእጅ ስራ ወደ ማሽን ስራ ተቀየረ። ይሄ ደግሞ በጣም ብዙ ነገሮችን ይዞልን መጣ። Negative impact ኡ የአየር ብክለት፣ የበሽታ መስፋፋት፣ pollution እነኝህን ነገሮች ይዞልን መጣ ማለት ነው። ስለዚህ industrial revolution ይህንን ይመስላል። በሚቀጥለው ቪዲዮ የፈረንሳይ revolution ን ይዤላችሁ መጣ ይሆናል። የዛሬው ቪዲዮአችን ይህን ይመስል ነበር። እንዴት አገኛችሁት? I think በደንብ ተረድታችሁኛል ብዬ ተስፋ አድርጋለሁ። በሚቀጥለው ቪዲዮ የፈረንሳይ revolution 9.2 የሚለውን ይዤላችሁ እመጣለሁ ማለት ነው። ያልገባችሁ ማንኛውም ነገር ካለ comment ላይ ጻፉልኝ። ከላይ የምትመለከቱት ስልክ ቁጥር እየተጠቀማችሁ ደግሞ እየደወላችሁ ተመዝገቡ፣ ተማሩ። ኦንላይን መማር በጣም ይጠቅማችኋል። ያው አይታችሁ መተው ትችላላችሁ ስለሚጠቅማችሁ ማለት ነው። መጀመሪያ አይታችሁ ኦንላይን ሞክራችሁ ከተስማማችሁ ትማራላችሁ፣ ካልተስማማችሁ ደግሞ ትተውታላችሁ። እንደዛ ነው፣ ቀጥታ አይደለም የምትገቡበት ማለት ነው። እና ብትማሩ አሪፍ ነው ብዬ አስባለሁ። ግን like አድርጉ፣ በጣም ቀላል ነገር ነው። Subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። መልካም ጊዜ። እኔ ቀጣይ በፈረንሳይ revolution እንገናኛለን ማለት ነው። Have a nice time.